ነው የምሰራው።
እሺ፣ እንግዲህ ዛሬ በጉብኝታችን ሙሉ የወረዳው civil servant አባላት በወረዳ ደረጃ እየጎበኙ ያሉበት የመስክ ሂደትን እየተመለከትን እንገኛለን። እንደምታዩት ይሄ የሰሶ የደነባ መንገድ የድልድይ ግንባታ ለረጅም ጊዜ የአካባቢው ህብረተሰብ የመልካም አስተዳደር ጥያቄ ሆኖ የዘለቀ ችግር ነበር። ይሄ የሚገኝበትን ሂደት ማየት ችለናል። እዚህ ድልድይ ግንባታ በከፍተኛ ወጪ የተገነባ ከመሆኑ ባሻገር ለአካባቢው ማህበረሰብ የሚሰጥ፣ በዛ ላይ አካባቢ አምራች የሆነ አርሶ አደር የሚገኝበት ቦታ በተለያየ አካባቢ ወስደው ለመሸጥ ይቸገሩ እንደነበረ ማየት ችለናል። ይህንን በአጭር ጊዜ ማስቀረት የሚችል ድልድይ መሆኑን ተመልክተናል። በአጠቃላይ የዚህ ድልድይ ግንባታ በአጠቃላይ ምዕራፍ ላይ ደረጃ ግንባታ መሆኑን ማየት ችለናል። ለረጅም ጊዜ እናቶች ለማለፍ አምቡላንስ ይቸገር የነበረበትን ሂደት ተመልክተናል። ይህንን ሂደት እንግዲህ በቀጣይ የሚያስቀር ለአካባቢው ህብረተሰብ ሆነ ለአካባቢው ህዝብ የመልካም አስተዳደር ችግር ሆኖ የዘለቀ ጉዳይ ነበር። ይሄ በአጭር ጊዜ የሚፈታ ድልድይ መሆኑን ተመልክተናል። ዛሬ በአጠቃላይ በአካባቢው በወረዳ ደረጃ እየተገነቡ የሚገኙ ካፒታል ፕሮጀክቶችን፣ ጤና ጣቢያ፣ ሌሎችም የህብረተሰቡን ችግር ይፈታሉ ተብሎ የታሰቡ ግንባታዎች አሉ። ይህንን ግንባታ በቀጣይነት አብረን ከ civil servant አባላት ጋር የምናይ የምንመለከት ይሆናል። የተመለከትነውን ነገር ወደ እናንተ ወደ ተመልካቾች እናደርሳለን። በቀጥታ ይህ ዝግጅት እየተላለፈ የሚገኘው በወረዳ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት መሆኑን ለመግለጽ እንወዳለን። መልካም የጉብኝት ጊዜ። ይህ እንግዲህ እየተመለከታችሁ የምትገኙት አጠቃላይ በወረዳ ደረጃ እየተሰጠ ከነበረው ምርጫን ሰላማዊ ተአማኒ ለማድረግ የተሰጠ ከነበረው ስልጠና መነሻ በወረዳ ደረጃ የሚገኙ የሲቪል ሰርቪስ የብልጽግና ፓርቲ አባላት በወረዳ ደረጃ እየተገነቡ የሚገኙ ካፒታል ፕሮጀክቶችን ጉብኝት እያደረጉ ያሉበት ሂደት ነው። እንግዲህ እየጎበኙ የሚገኙት የሰሶ የደነባ መንገድ የድልድይ ግንባታ ነው። አጠቃላይ ይህ የምንመለከተው የብልጽግና ፓርቲ በወረዳ ደረጃ የሚገኙ የሲቪል ሰርቫንት የብልጽግና ፓርቲ አባላት ናቸው። ስልጠናው መጠናቀቁ ተከትሎ በወረዳ ደረጃ እየተገነቡ የሚገኙ የካፒታል ፕሮጀክቶችን ጉብኝት እያደረጉ ነው። ሌሎች በወረዳ አቅም እየተገነቡ የሚገኙ ካፒታል ፕሮጀክቶችን እንመለከታለን። መልካም ጊዜ።
Communication ለካ ስራ ነው እየሰራህ ነው። ባለፈው crop አድርገህ ፎቶ።